ከረዳቸው ሌላ 75,000 ዶላር እንደሚሰጡት ትነግረዋለች። ይህንን ብር ይዤ ለምን ከባቡሩ ወጥቼ አልጠፋም ብሎ ያስባል። ይሄ ማስጠንቀቂያ ነው ትለዋለች። ፖስታውን ሲከፍተው የካረንን የጋብቻ ቀለበት ያገኘዋል። ሌላ ሰው ከጀርባ ይገፈትረውና ባስ ገጭቶት ይሞታል። ዛሬ The Commuter የተሰኘ ልብ አንጠልጣይ action ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ማይክል በየቀኑ የተለመዱ የየዕለት ተግባሮቹን ያደርጋል። ከሚስቱ ካረን እና ከልጁ ዳኒ ጋር ጥቂት ጊዜ ካሳለፈ በኋላ ሚስቱ እስከ ባቡር መያዣው ድረስ እየሸኘችው ስላለባቸው ወጪዎችና እንዴትስ መክፈል እንደሚችሉ ያወራሉ። ባቡር ጣቢያው ጋር ሲደርሱ ይለያያሉ። ይህንኑ ተመሳሳይ ተግባር ለ10 ዓመት ሲያደርጉት ኖረዋል። ማይክ አብሮት ከሚሄደው ዋልት ከሚባለው ሰው ጋር ብዙ ጊዜ ያወራል። ማይክ የሚሰራው የህይወት ኢንሹራንስ ድርጅት ውስጥ ደላላ ሆኖ ነው። ይህ ቀን ላይ ግን አለቃው ይጠራውና 10 ዓመት ከሰራበት መስሪያ ቤት እንደተባረረ ይነግረዋል። ማይክ የሁለት ቤት ዕዳ እንዳለበት፣ ልጁም ኮሌጅ ሊገባ መሆኑንና ጡረታ ለመውጣት ገና 5 ዓመት እንደሚቀረው ቢናገርም መባረሩ አልቀረም። ሁሉም ነገር ይመሳቀልበታል። እሱና ካረን ከእጅ ወደ አፍ የሆነ ኑሮ ላይ ናቸው። ግራ እንደተጋባ ካረን ትደውልና ቀጥሎ መክፈል ስላለባቸው ክፍያ ነግራው ቀኑን እንዴት እያሳለፈ እንዳለ ትጠይቀዋለች። ስለመባረሩ ሳይነግራት አውርተው ይጨርሳሉ። ከዛም ወደ አንድ ባር ሲገባ ድሮ ፖሊስ እያለ ጓደኛው የነበረውን አሌክስ ያገኘዋል። እያወሩ ቲቪ ላይ ከጥቂት ምሽቶች በፊት ከፎቅ ላይ ተወርውሮ ራሱን ስላጠፋ የከተማ ዲዛይነር ዜና ይሰማሉ። ከዛ ማይክ ከስራ እንደተባረረ ለካረን እንዳልነገራት ለአሌክስ ይነግረዋል። በመሃል ድሮ ይጠሉት የነበረው የሥራ ባልደረባቸው ዴቭ አሁን ካፒቴን ሆኖ ያገኙትና ያናግራቸዋል። አብረው ሲሰሩ የሚሉትን ጥቅስ ትክክለኛውን ነገር ማድረግ ያስገድልሃል፣ ጀግና የሚባልም ነገር የለም ተባብለው ይለያያሉ። ባቡር ጣቢያው ውስጥ የቦርሳ ፍተሻ ነበር። አንዱ ደንበኛ ተጓዥ ስለ ሁኔታው እያማረረም ያወራል። ወደ ባቡሩ ሊገባ ሲል አንድ ሰው ይገጨዋል። ውስጥ ባለው ሙቀት መጉላላቱ ሳያንስ ኪሱን ሲፈትሽ ስልኩ ተሰርቋል። አንድ ሰው ስልክ ላይ ዛሬ ከባድ ነገር ነው የሚፈጠረው እያለ ሲያወራ እንሰማለን። አንዲት የስፔን ተወላጅ ሴትም በጭንቀት ሆና ታወራለች። አንዱ ክፍል ውስጥ አየር ማቀዝቀዣው ተበላሽቷል። አንዲት ሴት ከአንድ ልጅ ጋር የከረረ ክርክር ውስጥ ገብተዋል። ጥሩ ልብስ የለበሰ ሰው ስለ ውድ ሱፉ እየጎረረ ሲናገር እንሰማለን። አጠገቡ የነበረችው ልጅ ድምፁን ዝቅ እንዲያደርግ ስትጠይቀው የተቀባሽው ርካሽ ሽቶ እየረበሸኝ ነው ይላትና ተነስታ ቦታ ትቀይራለች። ማይክ ወንበር አግኝቶ ቁጭ ካለ በኋላ ጆዋና የምትባል ሴት አጠገቡ መጥታ ጥቂት ያወራሉ። ትንሽ ቆይታም ባቡር ውስጥ 25,000 ዶላር የተደበቀበትን ቦታ ትነግረውና የሚፈልጉትን ሰው እንዲያገኙ ከረዳቸው ሌላ 75,000 ዶላር እንደሚሰጡት ትነግረዋለች። የባቡሩ መጨረሻ ማለትም ኮልድ ስፕሪንግ የሚባለው ቦታ እስኪደርሱ ጊዜ እንዳለውና የሚፈልጉት ሰው የሰረቀው አስፈላጊ ዕቃ ያለው ቦርሳ እንደያዘ ትነግረዋለች። የተፈላጊው ሰው የውሸት ስም ፕሪን እንደሆነም ትነግረዋለች። በመጨረሻም ማይክ ድሮ ፖሊስ እንደነበር እንደምታውቅና ስላወሩት ነገር ማንም ማወቅ እንደሌለበት ነግራው ትሄዳለች። ማይክ የነገረችው ቦታ ይሄድና የተደበቀውን ብር ያገኘዋል። ከዛ ይህንን ብር ይዤ ለምን ከባቡሩ ወጥቼ አልጠፋም ብሎ ያስባል። ሊወጣ ሲል አንዲት ልጅ ታስቆመውና ገንዘቡን ስጠኝ ትለዋለች። ማይክ አልሰጥም ሲላት ልጅቷ አንድ ፖስታ ትሰጠውና ይሄ ማስጠንቀቂያ ነው ትለዋለች። ፖስታውን ሲከፍተው የካረንን የጋብቻ ቀለበት ያገኘዋል። ይሄኔ ቶኒ ከተባለው ሌላ ተጓዥ ስልክ ይበደራል። ዋልትንም ያገኘውና የያዘውን ወረቀት ተቀብሎት ቤተሰቤ አደጋ ላይ ስላሉ ፖሊስ ጋር ደውል ብሎት እየጻፈ እያለ ከጀርባ የሆነ ሰው ይከታተለዋል። ወረቀቱን ከሰጠው በኋላ ካረን ጋር ለመደወል ሲሞክር ሊያገኛት አልቻለም። አሌክስም ጋር ሲደውል አይሰራም። እሱ ጋር ግን መልእክት ያስቀምጣል። ዋልት ከባቡሩ ከወረደ በኋላ አንድ ሰው ቦርሳ እንደያዘ ወደ ባቡሩ እየሮጠ ይገባል። በዚህ መሃል ጆዋና ለማይክ ትደውልለትና በመስኮት በኩል ተመልከት ትለዋለች። ዋልት አስፋልቱን ተሻግሮ ከፖሊሶች ጋር ሊያወራ ሲል ከጆዋና ጋር የሚሰራ ሌላ ሰው ከጀርባ ይገፈትረውና ባስ ገጭቶት ይሞታል። ካለበት ሁኔታ ለማምለጥ ቢሞክር እንደዚህ አይነት ነገሮች እንደሚከሰቱም ነግራ ታስጠነቅቀዋለች። ፕሪንን ፈልገህ አግኝተህ የያዘው ቦርሳ ውስጥ ኪስህ ውስጥ ያስቀመጥንልህን መከታተያ መሳሪያ ክተተው ትለዋለች። ማይክ ስልኩን ለቶኒ ይመልስለትና ኮልድ ስፕሪንግ የተባለው ቦታ የትኛው ዞን እንደሆነ ሲፈልግ ዞን 7 እንደሚባል ይደርስበታል። ወጥቶም የተጓዦቹን መውረጃ ቁጥር እያየ 7 ቁጥር ያለበትን መፈለግ ይጀምራል። ቀይ ሸሚዝ ያረገ ሰው፣ አንድ ባዶ ቦታ፣ የስፔን ተወላጇ ሴት፣ አንድ ጥቁር ሰው፣ ቀለም የተቀባች ሴትና ጉረኛው ሰው 7 ቁጥር ላይ ይወርዳሉ። ማይክ ከዚህ በፊት አይቶት ስለማያውቅ ጉረኛው ሰው ጋር ቁጭ ይልና ዞን 7 ጋር ምን ልትሰራ ነው እየሄድክ ያለኸው ብሎ ይጠይቀዋል። ሰውየው ትኬቱ ዞን 7 ቢልም ዞን 7 ጋር የሚወርድ ለምን መሰለ ብሎ ይጠይቀውና አንተ ድሃ በማያገባ ጉዳይ ባትገባ ይሻላል ብሎ ይናገረዋል። ማይክም ሰድቦት ትኩረቱን ቀጣዩዋ ሴት ላይ ያደርጋል። ሊያናግራት ሲሞክር ይቅርታ ትጠይቀውና ትሄዳለች። እሱም ተከትሏት የያዘችውን ቦርሳ ሲጎትተው ይበተንና ብዙ የውሸት መታወቂያዎች ይረግፋሉ።
ቀጥሎ ማይክ የተለጠፈውን ወረቀት ሲያነብ አንድ ሀሳብ ይመጣለትና አስተባባሪው ጋር ሄዶ የተጠራጠራቸው አንዳንድ ሰዎች እንዳሉና ቦርሳቸው ቢፈተሽ ጥሩ እንደሚሆን ሀሳብ ያቀርብለታል። ሰውየውም የስፔን ተወላጇ ጋር ይሄድና ቦርሳሽን ልፈትሸው እፈልጋለሁ ይላታል። ክርክር ይነሳና በዚህ መሃል የማይክን ትኩረት ወደ ዞን 7 የሚሄድ ንቅሳት የተነቀሰ ሰው ይስበዋል። ማይክም ሲከተለው ሰውየው ማጥቃት ይጀምራል። ትግላቸው መሃል ማይክ ፕሪን ብሎ ስም ሲጠራ ይበልጥ ይጠራጠርና ድብድባቸውን ይቀጥላሉ። ማይክም የተሸነፈ አስመስሎ መከታተያውን ቦርሳው ውስጥ ይከተዋል። ስራዬን ጨረስክ ብሎ ለማረፍ ሲሞክር ቶኒ ስልክ ይደወልለትና ማይክን አገናኘኝ ይባላል። የደወለው አሌክስ ነበር እና አንዳንድ ፖሊሶች ወደ ቤቱ እንዲሄዱና እንዲያጣሩ እንደላከ ይነግረዋል። ይህኔ ማይክ ስለ ፕሪን ጉዳይ፣ ስለ 100,000 ዶላሩና ስለ ዋልት ቤተሰቡም ችግር ላይ እንዳሉ ይነግረዋል። ይህኔ አሌክስ ፕሪን ተብሎ የሚጠራ ሰው ሁለት ሰዎች የከተማው ዲዛይነርን ከፎቅ ላይ ሲወረወሩት እንደተመለከተ ይነግረዋል። ማይክ ፕሪን የአይን ምስክር ስለሆነ ሊገደል እንደሆነ ይገባውና ወሬውን ሳይጨርስ ስልኩ ይቋረጣል። ኮልድ ስፕሪንግ ባቡር መውረጃ ጋር ሁለት ፖሊሶች የአይን ምስክሩን እየጠበቁ ነው። ባቡሩ ለመድረስ 20 ደቂቃ እንደቀረው ሲያወሩም እንሰማለን። ማይክም ከክፍል ክፍል እየተዘዋወረ ሰዎችን ማጣራት ይቀጥላል። የተነቀሰውን ሰው ቦርሳ አግኝቶ ሲበረብረው ልብስና ባዶ የሽጉጥ መያዣ ያገኛል። ከዛ ከስር ስልክ ሲጠራ ሰምቶ ሲከፍተው የተነቀሰው ሰው ሬሳ ላዩም ላይ የፖሊስ ምልክት ተጥሎበት ያገኘዋል። ማይክ ስልኩን ሲያነሳው ጆዋና ናት። በአንተ ስህተት ምክንያት የተሳሳተ ሰው ተገድሏል ብላ ትወቅሷለች። ስለ ቤተሰቡ ሁኔታ ሲጠይቃት የራስህን ስራ በተገቢው መንገድ እስከሰራህ ድረስ ምንም የሚያሳስብ ጉዳይ የለም ብላ ታረጋግጥለታለች። የካረን ስልክ ላይ ያለውን ማይክራፎን ታበራውና ወደ ቤታቸው ሰው መጥቶ ማይክ ልኮን ነው እያለ ሲያወራ ታሰማዋለች። ቀጥሎም ጆዋና ታቋርጠውና እንዳይያዝና ከባቡሩም እንዳይወጣ ታስጠነቅቀዋለች። አንዳንድ ደንበኞች ፖሊስ ጋር ደውለው ስለ ማይክ ሁኔታ ስለተናገሩ ባቡሩ ለፍተሻ ይቆማል። ፖሊሶቹ እስኪጨርሱ ማይክ ከሬሳው ጋር ይደበቃል። ከወጡ በኋላ ግን በሩን ለመክፈት ሲሞክር እምቢ ይለዋል። ይሄኔ ከስር ወርዶ እንደምንም ያመልጥና መልሶ ባቡሩ ላይ ይወጣል። ሆኖም ግን ቦርሳው ይያዝበትና ሲጎትተው ውስጡ ያለው ገንዘብ 100 ዶላር ብቻ ሲቀር ሁሉም ይበተናል። ጆዋና መልሳ ደውላ ኮልድ ስፕሪንግ ለመድረስ ሁለት ፌርማታ ብቻ ስለቀረ ቶሎ እንዲል ትነግረዋለች። በዚህ የተጨነቀው ማይክ ከመጨረሻው ክፍል ውጭ ያሉትን የአየር ማቀዝቀዣዎች ያጠፋቸዋል። ሁሉም ተጓዦች ወደ መጨረሻው ክፍል ይሄዳሉ። ማይክም ከቶኒና ከቀይ ሸሚዝ ለባሹ ጋር ካርታ ለመጫወት ቁጭ ይላል። ሰውየውንም ለምን ባቡር ውስጥ እንደገባ ሲጠይቀው በጥያቄው ግራ ይጋባል። ይህኔ ማይክ ድምፁን ከፍ አድርጎ ከስራ እንደተባረረና በፍርሃት ለሚስቱ እንዳልነገራት ማውራት ይጀምራል። አንድ የማይታወቅ ተጓዥ ባቡር ውስጥ አለ ተብለህ እሱን ሰው ካገኘኸው ጥሩ ገንዘብ እንደሚሰጥ ቢነገር ምን ታደርጋለህ ብሎ ለቶኒ ይጠይቀዋል። ይሄኔ ቶኒ መልሶ አንተ ብትሆን ገንዘቡን ትወስድ ነበር ብሎ ሲጠይቀው ገንዘቡን ከወሰድኩ ቆየው ይለውና አይቷቸው የማያውቃቸው አምስት ተጓዦች እንዳሉና ከእነሱ አንዱ ፕሪን እንደሆነ ይናገራል። አጠገቡ ሲጫወት የነበረው ሰው በየወሩ የሚጓዝ ሰው እንደሆነ ትኬቱን ሲያሳየው ማይክ ኦሊቨር የተባለ ጊታር ተጫዋች ወደ ሌላ ክፍል ሲሄድ ያይና ይከተለዋል። ለካ ኦሊቨር ጊታር ተጫዋች ሳይሆን ፕሪንን እንዲገድል ጆዋና የላከችው ገዳይ ነው። ሁለቱም ወደ ከረረ ትግል ውስጥ ይገቡና ትንሽ ቆይቶ ማይክ ኦሊቨርን በመስኮቱ በኩል ይወረውረዋል። ጆዋናም ትደውልለትና ሽጉጡን እሱ እንዲወስድና ወይ ፕሪንን ወይ ቤተሰቡን መምረጥ እንዳለበት ትነግረዋለች። ጥሩ ሱፍ ለብሶ የነበረው ሰው ኮልድ ስፕሪንግ ከመድረሱ በፊት የነበረው ፌርማታ ጋር ይወርዳል። ስለዚህ አሁን ሁለት ተጠርጣሪዎች ናቸው የቀሩት ማለት ነው። የፀጉር ቀለም የተቀባችው ሴት ተጠርጣሪዋ እንዳልሆነች ቅድም አረጋግጦ ነበር። ስለዚህ ኤቫ የምትባለው የስፔን ተወላጇ አጠገብ ሄዶ ቁጭ ይላል። ስልኳ ላይ በተደጋጋሚ መልእክት እየደረሳት እንደሆነ ሲያይ ወደ ኮልድ ስፕሪንግ ለምንድን ነው የምትሄጂው ብሎ ይጠይቃታል። ትኩረት ሳትሰጠው ስትቀር ሽጉጥ ደቅኖባት ስልኳን ይቀበላታል። ለካ እሷም ከወንድ ጓደኛዋ ጋር ተጣልታ በስልክ ለመፍታት እየሞከሩ ነበር። ማይክ ይህን ሲያውቅ ይቅርታ ይጠይቃታል። በመጨረሻ ማይክ ፕሪን ከጠረጠራቸው ሰዎች መካከል እንደማይገኝ ይገባውና ድንገት አንዲት ሴት ወንበር ቀይራ እንደነበር ትዝ ይለዋል። ልጅቷ ጋር ይሄዳል። Earphone አርጋ ስለነበር እስካሁን ምን እየተፈጠረ እንደነበር አላወቀችም ነበር። የልጅቷ ስም ሶፊያ ሲሆን ፕሪን የሚለውን ስም የተጠቀመችው የምታነበው መጽሐፍ ላይ ያለው ዋና ገጸ ባህሪ ስለነበር ነው። ጆዋና ስትደውልለት ሊገላትም ሆነ አሳልፎ ሊሰጣት እንደማይፈልግ ይነግራታል። ጆዋናም ከትልልቅ ሰዎች ጋር እንደምትሰራ ትነግረውና በዚህ ባህሪው ከቀጠለ ባቡር ውስጥ ያሉት ሰዎች ሁሉ እንዲሞቱ ማድረግ እንደምትችል ትነግረዋለች። ማይክ ይሄኔ አንዱ አስተባባሪ ባቡሩን እንዲያቆመው ይነግረዋል። ፍሬኑን ድንገት ሲይዘው ይፈነዳና ባቡሩ ማቆሚያው ጋር ቢደርስም ሁለቱም ፖሊሶች አልፏቸው ይሄዳል። በፍንዳታው ምክንያት ዋናው ኢንጂነር ስለሞተ አሁን ባቡሩን ማቆም የሚቻልበት ምንም መንገድ የለም። ማይክና አስተባባሪው አንዱን ክፍል ከሌላው ክፍል ጋር ለማለያየት ይሞክራሉ።
ሆኖም ግን ካለያዩት በኋላ እንደገና በሰንሰለት እንደተያያዘ ያያሉ። ይህኔ አስተባባሪው መጥረቢያ ይዞ ዘሎ ወደ ሌላኛው ክፍል ይሄድና ለማላቀቅ ይሞክራል። ፊት ለፊት የነበረው ክፍል በፍጥነቱ ምክንያት ከሀዲዱ ጋር ይላቀቃል። በዚያው ቅጽበት ሰንሰለቱ ይበጠስና ማይክም ሌላኛው ክፍል ጋር ይወረወራል። ቀይ ለባሹ ሰው ማይክን ጎትቶ ያስገባዋል። የእነሱም ክፍል ግን ከሀዲዱ ጋር ይላቀቅና አንድ ሜዳ አካባቢ ተንፏቆ ይቆማል። ሊወጡ ሲሉ ማይክ ሽጉጡን ይተኩስና ትኩረታቸውን ስቦ ገና አላለቀም ይላቸዋል። ሁሉም ጋዜጣ ፈልገው መስኮታቸው ላይ በውሃ እንዲለጥፉት ያዛቸዋል። ሁሉም ከተረጋጋ በኋላ ጠላቶቿ ከሷ ምን ፈልገው እንደሆነ ለሶፊያ ይጠይቃታል። ከቦርሳዋ flash ነገር ታወጣና ጓደኛዋ የከተማው ዲዛይነርን እንደምታውቀውና ወሳኝ መረጃ እዚህ ውስጥ እንዳለ ትነግረዋለች። ወደ ፖሊስ ሄዳ እንዳትናገር ገዳዮቹ ራሳቸው ፖሊሶች ነበሩ። ከገዳዮቹ አንዳቸውን በአይኗ እንዳየችና ጀግና የሚባል ነገር የለም እያለ ሲያወራ እንደሰማችው ትናገራለች። ስለዚህ ጉዳይ የነገረችው ብቸኛ ሰው ጋርሲያ ለሚባለው ፖሊስ እንደሆነም ትነግረዋለች። ማይክ ሰዎችን እንዳገተ በማሰብ ፖሊሶች ውጪ ይሰበሰባሉ። የቀድሞ የሥራ ባልደረባው ዴቭም ውጪ በድምፅ ማጉያ ራሱን አሳልፎ እንዲሰጥ ይነግረዋል። ማይክ ውስጥ ያሉት ሰዎች ሁሉ እንዲረጋጉ እየነገራቸው እያለ ጓደኛው አሌክስም ይመጣና ሰላም ለማውረድ ይሞክራል። ማይክም ብዙ ተጓዦችን ወደ ውጪ እንዲወጡ ይለቃቸዋል። የአሌክስን ድምፅ የሚያስተላልፍበትን ገመድ ከበጠሰው በኋላ ዴቭ ውጪ ላሉት sniper ተኳሾች ሰማያዊ ምልክት ያለበትን ሰው እንዲከተሉ ይነግራቸዋል። ማይክም ስለዚህ ሴራ ምን የሚያውቀው ነገር እንዳለ ለአሌክስ ይጠይቀዋል። አሌክስ አሁንም ደግሞ ጀግና የሚባል ነገር የለም ብሎ ቅድም ሶፊ ስትለው የነበረውን ንግግር ይደግመዋል። ማይክ ይሄኔ አንተም አለህበት ብሎ ሲጠይቀው አሌክስ ጅማሬ ላይ ቢክድም ቆይቶ ገንዘብ እንደሚያስፈልግ ስላወቅኩ እዚህ ነገር ውስጥ እንድትገባና ገንዘቡንም ተባብረሃቸው እንድታገኝ ያደረግኩት እኔ ነኝ ብሎ ይነግረዋል። አሌክስ አሁንም ራስህን አሳልፈህ ብትሰጥና ቤተሰብህን በሰላም ብታያቸው ይሻልሃል ሲለው ማይክ ሽጉጡን ለአሌክስ ይሰጠዋል። አሌክስ ይሄኔ ፕሪን ማን እንደሆነ እየፈለገ እያለ ማይክ አላሳልፍም ይለዋል። ይሄኔ ሶፊያ ራሷን አሳልፋ ትሰጣለች። ግን በዚህ መሃል ሌሎቹ ተጓዦችም እኔ ነኝ ፕሪን እያሉ መነሳት ሲጀምሩ ማይክና አሌክስ ትግል ውስጥ ይገባሉ። ውጭ ያሉት ፖሊሶች ደግሞ ማይክን ለይተው ለመተኮስ እየሞከሩ ነው። ይሄኔ ማይክ የአሌክስን መከታተያ መሳሪያ ወስዶ ይቀይርበታል። ልክ አሌክስ ሽጉጡን አቀባብሎ ሊተኩስ ሲል ውጪ ዴቭ ተኩሱ ብሎ ያዝና ይገድሉታል። ይሄኔ ፖሊሶቹም ይገቡና ጋርሲያ የሚባለውም ሰው ይመጣል። ለማይክ ቤተሰቡ ደህና እንደሆኑ አረጋግጦለት ቤቱ ፊት ለፊት ሶስት ሰዎች አግኝተው እንዳሰሯቸው ይነግረዋል። ሶፊያም ከኤፍቢአይ ፖሊሶች ጋር ተገናኝታ የምስክርነት ቃሏን ትሰጣለች። ተጓዦቹም ማይክ ለእኛ ጀግናችን ነው እያሉ ያወራሉ። ማይክም ከቤተሰቡ ጋር ይገናኝና ለሚስቱ ቀለበቷን ይመልስላታል። ከዛ ከዴቭ ጋር እያወሩ ስለ አሌክስ ጉዳይና ስለ ረዳቶቹም ጉዳይ እንደሚያጣሩ ይነግረዋል። ማይክ ወደ መርማሪ ፖሊስነት ስራው እንዲመለስም ጥሪ ያደርግለታል። ከጥቂት ጊዜ በኋላ ማይክ ወደ ባቡሩ ተመልሶ ጆዋናን ያገኛታል። ጆዋና መጀመሪያ ላይ እንደማታውቀው ብታስመስልም እሷ ራሷ ከስራው እንዲባረር አድርጋ ሶፊ ያለችበት ባቡር ውስጥ አስገብታው አሌክስንም ሆነ እሱን እንዳታለለቻቸው እንደደረሰበት ይነግራታል። ታዲያ እንደዛ መሆኑ አንተን ጎድቶሃል እንዴ ብላ ስትጠይቀው ማይክ የመርማሪ ፖሊስ መታወቂያ